የኢትዮጵያ ደን ልማት በኦሮሚያ ክልል ፊንፊኔ ዙሪያ ልዩ ዞን ወልመራ ወረዳ ከ8000 በላይ የችግኝ ተከላ መርሃ ግብር አካሂዷል። በኢትዮጵያ የግብርና ምርትን በዘላቂነት ለማሳደግ እንዲሁም ቋሚነት ያለው የወንዞች የውሃ ፍሰት እንዲኖር ደን ማልማት ቀዳሚ ተግባር ሊሆን ይገባል ተብሏል። የኢትዮጵያ ደን ልማት በተያዘው አረንጓዴ አሻራ መርሃ ግብር በርካታ ችግኞችን ለመትከል ውጥን መያዙም ተሰምቷል።
የግብርናን ምርት ለማሳደግ ደን ማልማት ያስፈልገናል። ዘላቂ ልማት በሀገራችን ለማረጋገጥ ደን ማልማት ያስፈልገናል። ደን የዝናብ ምንጭ ነው። ዝናብ ለማግኘት፣ ውሃ ለማግኘት፣ ንጹህ አየር ለማግኘት ደን በጣም ለጤንነታችን ጭምር ደን በጣም ያስፈልገናል። በቀጥታ ደግሞ ለኢኮኖሚ የሚያደርገው አስተዋጽኦ በኮንስትራክሽን፣ በፈርኒቸሩ፣ በማገዶ ያለው ጠቀሜታ እጅግ በጣም የላቀ ነው።
እዚህ ጋር እንደምታዩት ቦታው ተዘጋጅቶ፣ ጉድጓድ ተቆፍሮ፣ ችግኞቹ ተዘጋጅቶ በጥሩ ሁኔታ ሳይንሳዊ በሆነ መንገድ ለዚህ ቦታ ተስማሚ የሆነ ችግኝ ወደፊትም ደግሞ ከዓላማ ጋር የተሳሰረ ባለቤትም ያለው ቦታ ላይ ነው እየተከልን ያለ ነው።
ሁለተኛው ዋናው ችግር ብለን የምንለው የአየር ንብረት ለውጥ ነው። እንግዲህ በሙቀት አማቂ ጋዞች ምክንያት ነው የአየር ንብረት ለውጥ የሚመጣው። የሙቀት አማቂ ጋዞችን ማስወገድ የምንችለው ከአካባቢያችን በአረንጓዴ ተክሎች ነው በዋናነት። ስለዚህ ኢትዮጵያ ከሙቀት አማቂ ጋዞች አንጻር ለማስወገድ ያሰበችውን ያህል የሙቀት አማቂ ጋዞች 80% በደን ነው። ስለዚህ ሁለተኛውንም ችግር ይቀርፋል።
የአረንጓዴ አሻራ መርሃ ግብር የአየር ንብረት ለውጥን የምትቋቋም አረንጓዴ ኢትዮጵያን እውን የማድረግ ዓላማ እንዳለው ይታወቃል። በአረንጓዴ አሻራ መርሃ ግብር የ3 ዓመት ትግበራ ወቅት በመላ ሀገሪቱ ከ20 ሚሊዮን በላይ ዜጎች በመሳተፍ 18 ቢሊዮን የሚጠጉ ችግኞች ተተክለዋል። ዓመታዊ የጽድቀት መጠኑም ሲታይ ከ80% በላይ እንደሆነም ተነግሯል። ኢትዮጵያ ምግብ ዋስትናዋን ለማረጋገጥ ችግኝ መትከል መርሃ ግብር አይተኬ ሚና እንዳለው ማሳያ ነው ተብሏል።
የህብረተሰባችንን የአየር ንብረት ለውጡን የመቋቋም አቅም ከማሳደግም አንጻር የሚጫወተው ሚና በጣም ሰፊ ነው። ስለዚህ ኢኮኖሚያዊ፣ ማህበራዊና ስነ ምህዳራዊ ጠቀሜታው እጅግ በጣም የሰፋ ነው ማለት ነው።
ኢትዮጵያ እያለማች ያለችው ደን ለሀገራችን ብቻ ሳይሆን ጥቅሙ ድንበር ተሻጋሪ ነው። የኢትዮጵያ ወንዞች ውሃ ይዘው እንዲሄዱ ከተፈለገ የኢትዮጵያ ተራሮች ማልማት አለባቸው። ስለዚህ የኢትዮጵያ ወንዞች እኮ ደግሞ ጎረቤቶቻችን ከዛ አልፎም ያሉ ሀገራት የኢኮኖሚ መሰረታቸው ነው።
ይጠቅመናል ብለን ማመን ነው። እንደሚጠቅመን ደግሞ በተግባር አይተነዋል። በአጠቃላይ የአየር ንብረት ለውጥ ያመጣብን መዘዝ ተደጋጋሚ ድርቅና ከድርቅ ጋር ተከትሎ የሚመጣ ረሃብና መፈናቀልን እያስከተለ ነው።
ኢትዮጵያ እንደ ሀገር እያካሄደችው ያለችው የአረንጓዴ አሻራ መርሃ ግብር የታለመለትን ግብ ይመታ ዘንድ ችግኝን ከመትከል ባሻገር መንከባከብ ላይ በቂ ስራ እንደሚያስፈልግ ተጠቁሟል።
የመጨረሻው ግብ ይህን የምንተክለውን ችግኝ አሳድገን ለጥቅም ማድረስ አለብን ማለት ነው። ስለዚህ መንከባከብ፣ መኮትኮት፣ ከእንስሳትና ከንክኪ መጠበቅ ያስፈልጋል። በነገራችን ላይ ይህም ከአመት አመት እየተሻሻለ ነው የመጣው። አረንጓዴ አሻራ ስንጀምር የነበረውና አሁን ያለው እንክብካቤ በጣም ከፍተኛ ልዩነት አለው። ህብረተሰቡ ጥቅሙን እያየ እንክብካቤውን በጣም እያሻሻለ ነው። ይህንን አጠናክረን መቀጠል።
ለሀገር በቀል ዛፎች የተሰጠው ትኩረትም በየዓመቱ እያደገ መምጣቱ ሌላው የአረንጓዴ አሻራ መርሃ ግብር ውጤት ነው። ከመርሃ ግብሩ መጀመር በፊት በነበሩ ዓመታት ይተከሉ የነበሩ ችግኞች የውጭ ዝርያ ያላቸውና በፍጥነት የሚደርሱ ችግኞችም ናቸው ተብሏል።